አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች፣ ውድ ሀገሬ ልጆች እንደምን አላችሁ? እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምና ፍቅር በዚህ ትርፍርፍ ይበልላችሁ። ዛሬ ደግሞ ቆንጆና ጣፋጩን የፍቅር ታሪክ ክፍል 4ን ይዤላችሁ ቀርቤያለሁ። ኢንሻአላህ እንደምትወዱትና እንደምትማሩበት ተስፋ አደርጋለሁ። በክፍል 3 ካቆምኩበት እጀምራለሁ። ክፍል 4 ላይ ነን ዛሬ ማለት ነው። ኢንሻአላህ የድሃ ልጅ ፍቅር የተሰኘውን አስተማሪ የፍቅር ታሪክ ነው የማቀርብላችሁ። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁኝ ቢኢዝኒላህ። እኔም በጣም ደስ እያለኝ ነው የማቀርበው። በጣምም ያስተምራልን ብዬ አስባለሁ ማለት ነው። ለበርካቶቻችን ለብዙዎቻችን የብዙዎቻችን አስተሳሰብ የተለያየ ስለሆነ የድሃ ልጅ ፍቅር ክፍል 4። ሜላት ቤት መታ ተጠምጥማ ሰላም አለችኝ። ከድሮዋ ተለውጣብኛለች። ፈገግታዋ የለም፣ እንዳውም እንባዋ ቅርር ብሏል። ሜላት የኔ ፍቅር ምን ሆነሻል አልኳት። ከመቀመጫዋ ተነስታ ተጠመጠመችብኝ። ስቅስቅ ብላ አለቀሰች። ግራ ገባኝ። ሜላት ለመጀመሪያ ጊዜ ከዓይኗ እንባ ሲወርድ አየሁ። በሳቅና በደስታዋ ነው እኔ የማውቃት። በጣም ግራ ገባኝ። ምን ሆነሽ ነው ይሄን ያክል ናፍቄሻለሁ እንዴ አልኳት እየቀለድኩ። ማልቀሷ አላቆመችም። ምን ሆንሽብኝ ብዬ እንባዋን ጠረኩት። እስኪ ንገሪኝ ምንድን ነው የተፈጠረው አልኳት። አስከፋሁሽ? ያስከፋሽ ሰው አለ? ምን ሆንሽ የኔ ፍቅር አልኳት። እንባዋን ለማስቆም እየሞከርኩ ሜላትም እንባዋን ለማስቆም እየታገለች በሚያሳዝን ድምፅ እወድሃለሁ፣ አፈቅርሃለሁ፣ ካንተ ተለይቼ መኖር አልችልም አለችኝ። እንዴ የኔ ፍቅር ምን ሆነሽ ነው? ምን ተፈጥሮ ነው አልኳት። ሜላትም የተፈጠረውን ነገረችኝ። በጣም እያዘነች አባቷ ሊድሯት እንደሆነ ነገረችኝ። ከአባቷ ጋር አብሮ የሚሰራ አንድ ባለሀብት ልጅ ከአሜሪካ ተመልሶ ሀገር ተመልሶ መኖር ስለሚፈልግ እኔን እንድድርለት ሲጠይቅ አባቴ እሺ አላቸው። ግራ ገብቶኛል። አይሆንም ካልሽ ልጅ አይደለሽም፣ አላውቅሽም፣ አታውቂኝም ብሎ አስፈራርቶኛል አለችኝ። እንባዋ እየወረደ የምላት ጠፋብኝ። ዝም አልኩ። እኔ እሷን የኔ ማድረግ የምችለው በፍቅር ብቻ ነው። በሌላ ነገር በምንም ነገር ማድረግ እንደማልችል አውቃለሁ። በተለይ አባቷን በምንም ነገር ማሳመን እንደማልችል ሲገባኝ ተስፋ የመቁረጥ ስሜት ተሰማኝ። ግን እሷን ይበልጥ ማሳዘን ስላልፈለግኩ አይዞሽ በቃ አታልቅሽ አልኳት። ስሜቴን ደበቅኩ። እኔም አንድ አመት ነው የቀረኝ ለመመረቅ። ስለዚህ አብረን እንሆናለን። እስከዛ ግን ጠንካራ መሆን ይኖርብሻል አልኳት። እሺ ግን ያገባሻል የተባልኩት ልጅ አመት ያክል የሚቆይ አይመስለኝም አለችኝ። አይዞሽ ተስፋ አለን፣ ግን አባትሽን እሺ እንዳትያቸው ቆይ እያልሽ ትንሽ እንዲቆዩ አድርጊያችሁ። ሜላት የኔ ፍቅር አፈቅርሻለሁ፣ ላጣሽ አልፈልግም አልኳት። አቀፈችኝ። አፈቅርሃለሁ፣ እኔም ላጣህ አልፈልግም አለችኝ። ሜላት ድንገት ስልኳ ጮኸ። ከአባቷ ነበር ስልኩ። አነሳችው። የት ነሽ የሚል ጥያቄ ያቀረቡላት። ሰላምም ሳይሏት አለው እዚህ ቢሮ አካባቢ ነኝ አለቻቸው። የት እንዳለሽ አውቃለሁ፣ እዛ የደሃ ልጅ ጋር ነሽ አይደል ሲሉ ሜላትና እኔ አይን ላይን ተያየን። እኔና ሜላት አብረን እየተነጋገርን ማልቀስ እንደሌለባት እየመከርኳት እያለ ድንገት የሜላት ስልክ ጮኸ። አባቷ ነበር። ስልኳን እንዳነሳችው ሰላም እንኳን ሳይሏት የት ነሽ አሏት። ሜላት ሜላት አሏት። ሜላት ረጋ ብላ አባቢ እዚሁ ቢሮ አካባቢ ነኝ መጣሁ አለች በትህትና። አትዋሽ ውሸታም፣ ከዛ ከድሃ ልጅ ጋር ነሽ አይደል ብለው ጮሁ። እኔና ሜላት አይን ላይን ግጥምጥም አለን። ደነገጠች። እሺ መጣሁ ብላ ስልኩን ዘጋችው። ሜላት አይኔን ለማየት አቅም አጣች። እንዳቀረቀረች ይቅርታ ውዴ አለችኝ። የአባቱ አባባል ምንም ቢያበሳጨኝም እሷን ግን ማስከፋት አልፈልግም። ተጠግቼ አቀፍኳት። ካቀረቀረችበት ቀና አድርጌ ግንባሯን ሳምኳት። በቃ ችግር የለውም አትጨነቂ እሺ የኔ ፍቅር፣ አትጨነቂ እሺ የኔ ፍቅር አልኳት። አዝናለሁ የአባቴን ይህንን መጥፎ ባህሪ መቀየር አልቻልኩም አለችኝ። ችግር የለውም አትዘኚ፣ ይበልጥ እንዳይቆጡ ሂጂ አልኳት። እሺ ብላኝ ተነስታ ሄደች። እኔም ከሄደች በኋላ ብዙ ነገር አሰብኩ። እኔና ሜላት ስንለያይ ቻው ብላኝ ስትሄድ አንገቷን፣ ግንባሯን፣ ከንፈሯን ሳልስማት ሄዳ አታውቅም። ዛሬ ግን ቻው ብላኝ ነው የወጣችው። ግራ ገብቶኛል። በጣምም ጨንቆኛል። እንዳላጣት በጣም ፈርቻለሁ። ሌላ ቢቀር ውለታዋን በፍቅር መመለስ ነበር ምኞቴ። ግና ዛሬ ላይ ልቤ በፍርሃት ተውጧል። አምላኬ አምላኬ አንተ እርዳኝ አልኩት በልቤ። እቤት ውስጥ የነበርኩትን እኔ ብቻ ነበርኩ። እናቴም ወንድሜም የሉ። ስለዚህ ሲመጡ የሚበሉት ምግብ ማዘጋጀት ፈለግኩ። ተነስቼ ቤቱን አስተካክዬ ምግብ ሰራሁ፣ ቡና አቀራረብኩ። ከዛ እናቴን መጠበቅ ጀመርኩ። ሜላቴ ግን ከአባቷ ጋር ምን እንደተፈጠረ ምንም አልነገረችኝም፣ አልደወለችልኝም። ጨንቆኛል። ሜላት ልደውልላት ስልኬን አነሳውና አስቀምጠዋለሁ። ስልኬን አነሳውና አስቀምጠዋለሁ። ምናልባት አባቷ ጋር አብረው ቢሆኑስ ብዬ አስብና እተወዋለሁ። ዝም ብዬ ሳስብ እየተብሰለሰልኩ እናቴና ወንድሜ መጡ። እናቴ ቤቱን ስታይ ደስ አላት። ዩኒቨርሲቲ ከመሄዴ በፊት ቀድሜ ቤት ከገባሁ ምግብ ሰርቼ ቤት አስተካክዬ ነበር የምጠብቃት። ዛሬም ያንን ስታይ በጣም ተደስታለች። እናቴ ደስታ እኔንም አስደሰተኝ። የኔ እናት ደስታን እያየው ድንገት ስልኬ ጮኸ። ሜላት ነበረች። ስልኩን አነሳሁት። በር ላይ ነኝ ውጣ አለችኝ። ደንግጬ ተንደርድሬ ወጣሁ። ከመኪናዋ አልወረደችም። መኪናውን ከፍታልኝ ገባሁ። እቅፍ አድርጋ ሳመችኝ። ትንፋሽ እስኪያጥር ድረስ ተሳሳምን። ቅድም ሳልስምህ የወጣሁት በአባቴ ተበሳጭቼ ነው፣ ይቅርታ አለችኝ። ሄዳ ምንም እንዳልተፈጠረ ዋሽታ አባቷን እንዳሳመነቻቸው ነገረችኝ። ሜላት ቶሎ መሄድ አለባት፣ ለዛም ነው ከመኪና ሳትወርድ የጠራችኝ። በቃ አባቷን ማሳመን በጣም ስላስደሰተኝ አቅፌ ሳምኳት። በቃ መሄድ አለብኝ ብላኝ ከንፈሬን፣ ጉንጬን፣ አይኔን፣ ግንባሬን ስማኝ ሄደች። እኔ ተመልሼ እቤት ገባሁ። እራት በልተን ቡናችንን እየጠጣን ለእናቴ የተፈጠረው ሁሉ ነገርኳት።
በጣም አዘነች። እናቴ አንድ ነገር ማለት ትወዳለች። ሁን ያለው ይሆናል፣ ሁን ያላለው አይሆንም። ይሆናል ልጄ፣ ይሆናል ልጄ፣ አይዞህ ሁሉም ለበጎ ነው አለችኝ። እሺ አልኳት። ሜላት አባቷን ቆይ ትንሽ ብላቸው አለች። የጋብቻው ነገር አንስተውባት አያውቁም። እኔም ዩኒቨርሲቲ የመጨረሻ ዓመት ተመራቂ ነኝ። አባቷ ትንሽ ዝም ካሉ የሚያገባትም ትንሽ ቆየ አሪፍ ነው ብዬ አሰብኩኝ። ትምህርቴን ጀምሬ በጥሩ ሁኔታ እየተማርኩ ነው። ሙሉ ትኩረቴ ትምህርቴ ላይ ነው። ምክንያቱም የእናቴን ደስታ ለማየት ነው። ድካሜ ከ class ወጥቼ dorm ኣችን ውስጥ ቁጭ ብዬ እያጠናሁ እያለ ስልኬ ጮኸ። ሜላት ነበረች። Dorm ውስጥ ስለሌላ አንደኛው ሰሚስተር አልቆ ሁለተኛ ሰሚስተር ላይ ነን። አጋጣሚ library ከመሄዴ የመጨረሻ ዓመት ተመራቂ ስለሆንኩ በጣም ተወጥሬ እያጠናሁ ነው። አንደኛው ሰሚስተር አልቆ ሁለተኛ ሰሚስተር ላይ ነን። አጋጣሚ library ከመሄዴ ማንም dorm ውስጥ ስለሌለ እዚሁ ላጥና ብዬ እያጠናሁ ነበር። ድንገት ስልኬ ጮኸ። ሜላት ነበረች። ስልኩን አነሳሁት። የኔ ፍቅር እንዴት ነሽልኝ አልኳት። ድምጿ ደስ አይልም ነበር። አለሁልህ እንዴት ነህልኝ ውዴ አለችኝ። ሜላት የሆነ ነገር ካልሆነች በስተቀር እንደዚህ ፍዝዝ ብላ አታወራም። ደግሞ ምን ተፈጠረ ወይ አምላኬ አልኩ በልቤ። ምን ነው የኔ ፍቅር ምን ሆነሽብኝ ነው ድምፅሽ ትክክል አይደለም አልኳት። ውዴ ግራ ገብቶኛል ብላ ማልቀስ ጀመረች። ምንድን ነው የተፈጠረው ንገሪኝ አልኳት። አባቴ መልስሽ ከዛሬ እንዳያልፍ ወይ እሺ ወይም እምቢ ብለሽ አታስጠብቂኝ፣ መልሱን ማታ እንድትነግሪኝ ብሎኛል አለችኝ እያለቀሰች። ደነገጡ በጣም ምን ትበላቸው በጣም ምን ትበላቸው። የኔ ፍቅር ተረጋጊ፣ መፍትሄ አናጣም አልኳት። እሺ በይ እንዳትለኝ ብቻ አለችኝ በጩኸት። አላደርገውም የኔ ፍቅር አልኳት። አፈቅርሻለሁ፣ ላጣሽ አልፈልግም አልኳት። እሷም አፈቅርሃለሁ፣ እሺ መቼም አልለይህም፣ ሁሌም አብሬህ ነኝ። ለማንኛውም በቃ በኋላ አወራሃለሁ ብላኝ ስልኩን ዘጋች። ተዘጋ። ተረበሽኩ ግን ምን ላርግ? ምንም ማጥናት እንኳን አልቻልኩም። ዝም ብዬ ቁጭ አልኩኝ። ከሜላት ጋር ሁኜ ያሳለፍኳቸውን አንዳንድ ጊዜያት ሰዓት ድንቅ ብለው ድንቅ ብለው በትዝታ ወሰዱኝ። ሜላት ስልኳን ዘግታ ባንክ ሄዳ ያላትን ብር እንዲሁም ሌላ ብር ጨምራ ወደ እኔ account ውስጥ ታስገባዋለች። እኔ ምንም የማውቀው ነገር አልነበረም። ሜላት ይህንን ያደረገችው አባቷ ጨክነው ከቤት ብትባረር እንኳን ለትንሽ ጊዜ የሚሆን ይሆናል ብላ አስባ ነበር። ወደ ቤቷ ከመሄዷ በፊት ደወለችልኝ። አባቷን በፍጹም ማሳመን ስለማትችል በቃ አልፈልገውም፣ ማግባት አልፈልግም ብላ መልስ ለመስጠት እንደተዘጋጀች ወደ ቤት መግባቷን ነግራኝ ስልኩ ተዘጋ። እኔም ጸሎቴን ቀጠልኩ። ምንም እንዳይፈጠር አምላኬ ሆይ አደራህን አልኩት። በቃ ግራ ስለገባኝ ለእናቴ ደወልኩላት። ሰላም ካልኳት በኋላ ድምፅ ስለተቀየረባት ምን ሆንክ ብላ ጠየቀች። መቼም የእናት አንጀት ሆኖባት ምነው ልጄ ራበህ ጠማህ ምንድነው ድምፅህ አለችኝ። እኔም ሁሉንም ነገር ነገርኳት። ጨንቆኛል አልኳት። አይዞህ አምላክ ያውቃል ልጄ አለችኝ። እሽማ ምን አደርጋለሁ በጸጋ መቀበል ነው ብዬ አሰብኩ። ልጄ አላማህን እንዳትረሳ፣ ይች ልጅ ያንተ ከሆነች የትም አትሄድም። እሺ በትምህርት በርታ፣ በርትተህ እኔንም እሷንም ማስደሰት ይኖርብሃል አለችኝ እናቴ። እውነቷን ነው። እሺ እማ በቃ ሰላም እደሩ ብዬ ስልኩን ዘጋሁት። እናቴ ያለችኝን ነገር እያሰብኩኝ ደብተሩን ማገላበጥ ጀመርኩ። ግን ጥናት ማጥናት አልቻልኩም። ወዲያው ሜላት ደወለች። ምንም ምንም ምን ምን ተፈጠረ አልኳት። በፍጥነት ተረጋጋ፣ ምንም አልተፈጠረም። አባቴ ድንገት ስራ ተብሎ ነገ ከከተማ ስለሚወጣ በጊዜ ተኝቷል። ከሳምንት በኋላ ፈጣሪ ያውቃል አለችኝ። ተመስገን ጌታዬ አልኩኝ። ደስ አለኝ። ትንሽ ተሳቃሳቅንና ደህና ደሪ ደህና ደር ተባብለን ስልኩ ተዘጋ። ከዚያ በኋላ ማጥናት አለብኝ ብዬ ማጥናት ጀመርኩ። ማግስቱ ጧት ስልኬ ትቼ ወደ ትምህርት ገብቼ ስለነበር ስልኩ ሲደወል ማወቅ አልችልም። በደንብ በጥሩ መንፈስ ተማርኩኝ። Library ገብቼ ሳጠና ቆየሁ። ከዛ ሜላት ትዝ ስትለኝ ልደውልላት ብዬ ወደ ዶርማችን ሄድኩኝ። ስልኬን ሳነሳው ያየሁት ከ200 በላይ ነበር። እናቴ ሜላት ነበሩ። ደነገጥኩ። ስልኬን አንስቼ መጀመሪያ እናቴ ጋር ደወልኩ፣ ግን አታነሳም። ሜላት ጋር ስደውል ስልኳ አይሰራም። ምን እንደተፈጠረ ማወቅ አልቻልኩም። ግራ ገባኝ። በዛው ደቂቃ ትንሽ ቆይ መልሼ እደውላለሁ የሚል message በሜላት ስልክ ተላከልኝ። ኢንሻአላህ በክፍል 5 ይቀጥላል። ክፍል 4 ለዛሬ ይሄንን ይመስል ነበር። ቆንጆና ጣፋጭ ነው። ያው በጥሩ አቀራረብም ባይሆን እየተወላገደም ቢሆን ኢንሻአላህ አጣጥማችሁ ትሰሙታላችሁ ብዬ ተስፋ አደርጋለሁኝ። የዛሬው ይሄን ይመስል ነበረ። ቻናሌ like፣ share፣ subscribe አድርጉ። ቀጣዩ እንዲደርሳችሁ የደውል ምልክቷን ተጭናችሁ ቀጣይ ክፍሉ እንዲደርሳችሁ ማድረግ ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።